ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እንግዲህ ዛሬ ደግሞ እንዳልኳችሁ ለጀማሪዎች የሚሆን አንዳንድ መረጃዎችን በዚህኛው ቻናል እሰጣችኋለሁ። Subscribe እያደረጋችሁ ዛሬ እንዴት አድርገን thumbnail እንደምንሰራ አጠር አድርጌ የማሳያችሁ ይሆናል። ከዛ በፊት ትላንትና ስለ CapCut አሳይቼ ነበር። ያው ብዙ ሰው አላየውም፣ ገና ዩቲዩቡ ይህኛው ቻናሌ ስለነበር CapCut ይሄ ነው። ዛሬ ደግሞ thumbnail የምንሰራበት በዚህ ነው። አሪፍ የሆነ thumbnail እንዴት እንደምሰሩ አሳያችኋለሁ። ለምሳሌ ይህን thumbnail ተመልከቱት። እሱን ነው ዛሬ በደንብ አድርገን የምንሰራው። እሱን እንዴት እንደሰራሁት በትክክል እያንዳንዱን አሳያችኋለሁ ማለት ነው። በጣም ያምራል፣ አያችሁት? ስለዚህ እንዴት አድርገን እንደምንሰራው አሳያችኋለሁ። App ኡን የት ነው የምናገኘው የሚል ጥያቄ ሊመጣ ይችላል። PicsArt Play Store ላይ የምታወርዱት ያው እንዳልኳችሁ ብዙ ነገር አትጠቀሙም፣ ክፍያ ስለሚጠይቅ ሙሉ ለመጠቀም ማለት ነው። ስለዚህ እኔ አስቀምጥላችኋለሁ በገንዘብ የተገዛውን Pro ውን ማለት ነው። PicsArt Pro እንዴት እንደምታገኙ ለምሳሌ ትላንት የ CapCut ን አስቀምጭላችኋለሁ። የት ነው የምታገኙት? አሁን ትላንት የ CapCut ን ይሄ ቪዲዮ አለ አይደል? ትላንት የለቀኩት ከዚህ ስር comment ላይ መጀመሪያው ላይ comment ላይ አስቀምጨዋለሁ link ኡን፣ ይሄን ማለት ነው። ይህን ስትነኩት አንድ ጊዜ የት ይወስዳችኋል? ቴሌግራም ላይ ማለት ነው። ቴሌግራም ላይ ትሉትና ይሄኛው ቀጥታ ይሄ ነው ማለት ነው። ይሄ CapCut Pro ነው። Download ይችን download የምትለዋን ነክታችሁ download አድርጋችሁ በነፃ መጠቀም ትችላላችሁ ማለት ነው። አሁንም በተመሳሳይ ከዚህ ቪዲዮ comment ስር የ PicsArt ን አስቀምጥላችኋለሁ የዚህ app ን ማለት ነው። እየገባችሁ አውርዱ። አሁን ወደ ቪዲዮ ማለት ነው። እሺ አሁን ቀጥታ እንከፍተዋለን app ኡን። ከከፈትነው በኋላ ምንድን ነው የምናደርገው? እንደዚህ ብሎ ነው የሚመጣልን ለኛ። ከታች እንዳልኳችሁ ይሄ ፊት ለፊት ላይ የምታዩትን thumbnail ነው የምንሰራው ዛሬ። ይኸው ላሳያችሁ። ያው ጋለሪም ላይ ገብቼ እዚህ screen ኑም ላይ እያያችሁት ነው። ይሄን ማለት ነው። እንደምታዩት በጣም ያምራል። እንዴት አድርጌ እንደሰራሁት ነው። ዶላር ስንት ገባ ብዬ ስለ ዶላር መረጃ ነው የሰጠሁት ማለት ነው። ይሄን በትክክል እንዴት እንደምንሰራው ሙሉውን አሳያችኋለሁ። አሁን PicsArt ላይ ከተመለስን በኋላ የ plus ምልክት ከታች አለች፣ አንድ ጊዜ እንነካለን። ከዛ በመቀጠል ከፈለግን background የሚሆን ፎቶ ከጋላሪ ማምጣት እንችላለን። See all የሚለውን ነክተን ጋላሪ ላይ መግባት እንችላለን። ካልሆነ ደግሞ እዚሁ PicsArt ላይ ሞልቷል፣ search እናደርጋለን ማለት ነው። ከላይ የ search button ኗን እንነካትና አንድ ጊዜ ከዛ thumbnail background ማለት እንችላለን። የሚመቻችሁን ከእናንተ thumbnail ጋር የሚሄደውን search አድርጉት። ለምሳሌ እኔ thumbnail background ብዬ search አደረኩኝ። ከዛ እንደምታዩት ለ thumbnail የሚሆኑ background ፎቶዎችን ያመጣልኛል። የፈለጋችሁትን ከጀርባ እንዲሆን የምትፈልጉትን background ትመርጣላችሁ ማለት ነው። እኔ አሁን አንዱን እመርጥላችኋለሁ። ለምሳሌ ይህን መረጥን እንበል። አቆራረጡ እንዲያሳያችሁ ነው እንጂ ይሄ አሁን ሁለት ነው። ስንነካው አሁን ረዝም ነው። ስለዚህ ለዩቲዩብ thumbnail መቁረጥ አለብን። አንዳንዶች ስህተት የምትሰሩ ምንድን ነው፣ በዩቲዩብ thumbnail format ወይም መጠን ሳትቆርጡ ዝም ብላችሁ እንትን ስትሉት ይበላሽባችኋል። ስለዚህ ከታች crop የምትል አለች ይቺ ማለት ነው። እሷን አንድ ጊዜ ንኳት። ከዛ አሁንም መልሳችሁ crop በሉት። ከዛ እንደዚህ ሲያመጣላችሁ ወደ ጎን ከዚህ ታሳልፋላችሁ። ከዚህ ዩቲዩብ የምትላለች የዩቲዩብ icon ያለባት እሷን አንድ ጊዜ ንኳት። ከዛ በዩቲዩብ size ይቆርጥላችኋል automatically 512 በ288 ብሎ ከዛ ይችን right ብላችሁ ትወጣላችሁ ማለት ነው። ግን ይሄን ማስተካከል ትችላለህ። የት ቦታ እንዲሆንልን የሚለውን እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ከዛ okay አሁን እንደምትመለከቱት የዩቲዩብ size ን ቆርጦልናል ማለት ነው። አሁን የፈለግነውን መጻፍ ማለት ነው። አሁን መጀመሪያ ምንድን ነው የምናደርገው? ፎቶ ይህን thumbnail ስለሆነ መስራት የፈለግነው የመጀመሪያ ይህን ፎቶ እናመጣለን ማለት ነው። እናንተ ፎቶአችሁን ስታመጡ ከቪዲዮ ስትሰሩ capture ያደረጋችሁት ሊሆን ይችላል፣ ከቪዲዮአችሁ ላይ አውጥታችሁ ሊሆን ይችላል። ማንኛውንም ፎቶ መጠቀም ትችላላችሁ፣ ደስ የሚላችሁን። ከታች ወደ ጎን ሳብ ስታደርጓት add photo የምትላለች፣ እሷን አንድ ጊዜ ንኳት። ከዛ ወደ ጋለሪ ይወስዳችኋል። ይህን ነክታችሁ ጋለሪ ላይ የት ላይ እንዳለ ፎቶአችሁን ትመርጣላችሁ። የት ላይ እንዳለ ማለት ነው የእናንተ ፎቶ ማምጣት የሚፈልጉት። ለምሳሌ የኔ ከዚህ ጋር ነው እንደምታዩት ይሄ ፎቶ ነው። Add የሚለውን ከላይ ነክተን እናመጣዋለን። ይህ ፎቶ እንደምታዩት ሙሉ ስቱዲዮ ላይ ነው። ስለዚህ አሁን እኔ ማውጣት የፈለግኩት ይቺ የኔን ፎቶ ብቻ ቆርጬ ነው። Background ኡ ሙሉ እንዲያጠፋል የፈለግኩኝ። ምንድን ነው የምናደርገው? እንዲሁ እንዳለ ፎቶ ከታች እንመጣና ሪሙቭ ቢጂ የምትል ይቺ ማሳያችሁ ምልክት አለች። ይህ ማለት background ኡን አጥፋልኝ automatically ማለት ነው። እናንተ የምትነኩት የለም፣ ራሱ automatically background ኡን ያጠፋል። ይችን አንድ ጊዜ ነካ አድርጓት። ይኸው ከዛ ሪሙቭ ባክግራውንድ የሚል አለ። እሱን አንድ ጊዜ ንኩት። አያችሁት? ምንም በቃ ሳያስቀር አሪፍ አድርጎ background ኡን ቆርጦ አወጣልኝ እንደምትመለከቱት በሚያምር ሁኔታ ማለት ነው። አያችሁት ጓደኞቼ? Wow! እንደዚህ ያደረግነ size ኡን እናስተካክላለን። እንደዚህ እንደዚህ የት ቦታ ይሁን የሚለውን እንመጠናለን። ይኸው ይሄ ፎቶ ማለት ነው በትክክል ራሱ። አሁን ምናልባት ፎቶ እይታው ከተበላሸባችሁ መገልበጥ ከፈለጋችሁ ከታች ትመጡና ይችን ማለትም መገልበጥ ከፈለጋችሁ ማለት ነው rotate የሚል አለ። ወደ ላይ ወደ ታች በፈለጋችሁት መገልበጥ፣ ግን ይችኛዋ ናት ወደ ጎንና ወደ ጎን የምትገለብጥላችሁ። እሷን አንድ ጊዜ ትነኳት እንደዚህ ያደርግላችኋል። ወደ ጎን እንዲያይ ከፈለጋችሁ እንደዚህ እንደዚህ እሱን እንደፈለጋችሁ ታደርጋላችሁ፣ እንዳይጣመምባችሁ ግን ማለት ነው። እዛ ይሄን አስተካከላችሁ በኋላ ደግሞ ምንድን ነበር የተጠቀምነው? ስለ ዶላር ዋጋ ጨመረ ብለን ነው እያወራን ያለነው። እስኪ ፎቶውን ተመልሰን እንየው። ስለዚህ ከጀርባ ምንድነው የባንኮች አርማ ወይም ሎጎ ማስገባት ይኖርብኛል ማለት ነው። ስለዚህ አሁን እነዚህን ፎቶዎችን ጎግል ላይ ገብታችሁ አውርዱ። ለምሳሌ አዋሽ ባንክ፣ ዳሽን ባንክ፣ ኢትዮጵያ ንግድ ባንክ ብላችሁ ማለት እናንተ እንትን ምሳሌውን ነው የምነግራችሁ። እኔ ጎግል ላይ ገብቼ ነው ያወረድኩት። ስለዚህ እነዛን ፎቶዎች አመጣለሁ ማለት ነው። አሁን ሁልጊዜም ስታመጡ add photo የሚለውን ከታች ትጫኑና ለምሳሌ እኔ download አድርጌው ስለነበር ከታች download ቦታ ላይ ገባና የባንኮቹ እዚህ ዝርዝር አለኝ። ስንት ነው? ሶስቱን ላምጣ ይበቃኛል። አዋሽ ባንክ፣ ዳሽን ባንክ እና ንግድ ባንክ። ይኸው አንድ ዳሽን ባንክ፣ አዋሽ ባንክ ሶስቱን መደርደር ትችላላችሁ። እስከ 9 ነው የሚፈቀደው። ይኸው ከታች 9 ያህል ማምጣት ትችላላችሁ። በአንዴ ከላይ add የሚለውን ንኩት። ሶስት አምጥቻለሁ። ሶስቱም በአንድ ላይ ይመጡላችኋል ማለት ነው። አሁን ቦታቸውን ማዘጋጀት ነው። ይኸው የቅድሙን thumbnail በማየት ይኸው መጀመሪያ ንግድ ባንክ፣ ከዛ ዳሽን፣ ከዛ አዋሽ ነው ያረኩት። ከዛ ይኸው ንግድ ባንክን click አረገውና እንደዚህ አድርጌ ቦታውን እመጥናለሁ። ከዛ መቀጠል አዋሽ ባንክን እንደዚህ፣ ዳሽን ባንክን እንደዚህ አድርጌ አመጣለሁ። ከዛ መቀጠል አዋሽ ባንክ ነው። Okay፣ ይሄን ትንሽ እንደዚህ እናደርገውና አዋሽ ባንክን እንደዚህ እናደርገዋለን ማለት ነው። Size ኡን ማስተካከል ትችላላችሁ። እንደዚህ አነስ ማድረግ ትችላላችሁ። Perfect እንዲሆን በደንብ ነው የማሳያችሁ። ከዛ አሁን ይሄ ስለሸፈነብን በውስጥ በላይም በታችም እንደፈለግነው ማድረግ እንችላለን። ለምሳሌ ይሄ የኔን ፎቶ ሸፍኖታል፣ ይሄ አዋሽ ባንክ የሚለው ማለት ነው። ስለዚህ በውስጥ እንዲሆንልኝ ከፈለግኩኝ አዋሽ ባንክ የሚለውን ፎቶ አንድ ጊዜ እንነካዋለን። በጣም ጥሩ። ከዛ መቀጠል ይችን እንጫናለን። ከዛ ይችን አንድ ጫን በኋላ ይቺ ወደ ውስጥ ማስገቢያዋ ናት። ይቺ ደግሞ ወደ ውጭ ማስወጫዋ ናት። ይቺ ደግሞ duplicate ለማባዛት አሁን እንዲህ አድርጌ ብነካው አዋሽ ባንክ የሚለው ተባዛ ማለት ነው። እዚህ X የሚለውን ነካና አሁን ከዛ ተመልሰን ይችን ነክተን እኔ የፈለግኩት ግን ፎቶ የኔን ፎቶ ስለደበቀብኝ በእኔ ፎቶ ጀርባ እንዲሆን ስለሆነ የፈለግኩት move down የምትለዋን ይቺ መሀለኛውን ነካለን። አያችሁት? ዳሽን ባንክ አሁን ተቀብሮ ነበር፣ ወደ ውስጥ አረገው። አሁንም ፎቶዬን ድጋሚ ስነካው በፎቶዬ ጀርባ ይሆናል። አያችሁ ጓደኞቼ፣ ያወቁትን ማሳወቅ መልካምነት ነው። እንዲህ እያደረጋችሁ በፎቶ ጀርባ ሆነ። ግን አሁን ይሄ ፎቶዬ ፎቶአችሁ የእናንተ በደንብ ካልቆረጠው shadow ማስገባት አለባችሁ እንዲያምርላችሁ ማለት ነው። አሁን ፎቶውን አንድ ጊዜ ይሄንን እንጫነዋለን። ከዛ ከታች እንመጣና shadow የሚል አለ። Shadow የሚለውን ይሄ ማለት ነው። ይሄን ነካና shadow ማለት ይሄ ነው እንግዲህ። ከዛ position የሚለውን እንመርጥና በደንብ እንዳይበዛብን ይሄን ማለት ነው። Shadow ማለት ጥላ ማለት ነው። ጥላችን እንዲህ አድርገን የተቆረጠው እንዳያስታውቅ ጥላ እናስገባለታለን። ከታች በትክክል መሆኑን እናስተካክላለን። አያችሁ፣ እንደዚህ ሲሆን ያምራል። በትክክል ያንን ለማምጣት ነው። ከዛ ምንድን ነው የተጠቀምኩት ደግሞ አሁን የዶላር ፎቶ ምናምን ተጠቅሜያለሁ። ይሄ እንደምትመለከቱት። ስለዚህ የዶላር ፎቶ ማምጣት ይኖርብኛል። አዩ ስለዚህ sticker ብላችሁ መግባት ትችላላችሁ። Sticker ብላችሁ ለምሳሌ ግን መጀመሪያ ምንድን ነው ዶላር ስንት ገባ የሚል ጽሁፍ አስገብቻለሁ። ዶላር ስንት ገባ ብዬ ልጻፍ። ከዛ text የምትላለች እቺ text ቷን ትነካላችሁ። ከዛ ዶላር ስንት ገባ የጥያቄ ምልክት። ከዛ right ብለን እንወጣለን። ከዛ ይህን size ኡን እናስተካክላለን። የት ቦታ ይሁን የሚለውን እንዳይበላሽባችሁ መንካት ያለባችሁ ቦታ ነው መንካት ያለባችሁ። ዶላር ስንት ገባ አልኩኝ። ከዛ ጽሁፉን አንድ ጊዜ ስንነካው የ font style ያማርጠናል። ብዙ ጊዜ የምጠቀመው የቱን ነው? ወደኋላ ትመጡና ይሄኛውን ማለት ነው። ይሄኛውን ደመቅ ያለ ስለሆነ ይሄን ነው የምጠቀመው። ከዛ በመቀጠል ጽሁፉን በፈለግነው color ይሄ እንደምታዩት አንድ ጊዜ እንጫነውና ከዛ color እንመርጥለታል። Color ን አሁን በነጭ ቢሆን አሪፍ ነው። ብዙ ጊዜ የምጠቀመው ነጭ ነው። ከዛ መቀጠል ይችኛዋን ደግሞ ስትሮክ የምትለዋን ይችን እንጫንና የ color ኡ background እንደዚህ አድርገን ጠቆር ወይም ከተቃራኒ በማድረግ ደመቅ እንዲልልን እኛ ማድረግ እንችላለን ማለት ነው። ከዛ አረግነ ወጣን እንዳልኳችሁ እናስተካክላለን። ከዛ መሀል ላይ ያመጣሁት የዶላርን icon ነበር። ዶላር ለማግኘት sticker ላይ ትገባላችሁ። Sticker ላይ ገብታችሁ የፈለጋችሁትን መጻፍ ትችላላችሁ። Search bar ኡ ላይ ዶላር ብዬ ልጻፍ። የፈለጋችሁት እናንተ የምትሰሩበትን ነገር እዚህ ብትጽፉ ታገኛላችሁ። ዶላር ብዬ ጻፍኩኝ። የዶላር ፎቶ ያመጣላችኋል። የፈለጋችሁትን እናንተ የምትፈልጉትን ስለ መዋቢያ እቃ ከሆነ የምታስተዋውቁት ምናምን search አድርጉ፣ እንደ ጉድ ያመጣላችኋል። ይህ ለምሳሌ ዶላር አለ። አንዱን ዶላር ከሆነ የፈለግኩት ብዙ ከሆነ ብዙ አለ። እሱን አንድ ጊዜ ነከዋለሁ። አያችሁት? እንደዚህ አረኩኝ። ከዛ ከጽሁፉ ደግሞ አሁን ጎላ ብሎ አይታይም። ምንድን ነው? ስለዚህ ጎላ ብሎ ጽሁፉ እንዲታይ ከ background ሌላ መቀየር ፈለግኩኝ። ይሄ መጀመሪያ ላይ ያስገባው background አልተመቸኝም እንበል። ምንድን ነው ማድረግ ያለብኝ? ስለዚህ ጓደኞቼ ሁለት አማራጭ አላችሁ። አንደኛ ከስልኩ ላይ ፎቶ በማምጣት ማስገባት የሚያምራችሁ ከሆነ፣ ካልሆነ ደግሞ ከዚሁም ማምጣት ትችላላችሁ። ደግሞ እዚህ shape የሚለውን ንኩት። ከነካችሁ በኋላ እንደዚህ አይነት ክብ shape ይሰጣችኋል። የፈለጋችሁትን እዚህ ጋር እየመረጣችሁ የ shape ኡን አይነት መምረጥ ትችላላችሁ ማለት ነው ጓደኞች። ስለዚህ ለምሳሌ እኔ አሁን ይሄን እንደዚህ ብመርጥ ከዛ በጽሁፉ ውስጥ አሁን ያለው የት ነው? ላውን ላይ ነው የሆነው። ስለዚህ እኔ የፈለግኩት ደግሞ በጽሁፉ ጀርባ እንዲሆን ነው የፈለግኩት። እንዳልኳችሁ ቅድም ይችን ትነኩና ከዛ move down የምትለዋን ነክታችሁ ስደጋግሙት ወደ ውስጥ ይገባል ማለት ነው። አያችሁት? ወደ ውስጥ ገባ። ይህን እንቅስቃሴውን መቀየር ትችላል። ከዛ color ኡን ደግሞ መቀየር ከፈለጋችሁ color የሚል አለ፣ እሱን ትነካላችሁ። ከዛ እዩ እንደምትመለከቱት wow እንትኑ እስከሚደምቅ ድረስ መደጋገም ይኖርባችኋል። የጽሁፉ እስከሚደምቅ ድረስ ማለት ነው። አሁን ይሄ እንደምታዩት አሪፍ ሆኗል። ይህም አሪፍ ሆኗል። ምክንያቱም ጽሁፉ የምጽፉት ቦግ ብሎ መታየት አለበት። ይኸው እንደምትመለከቱት ይሄኛው ደግሞ የመጀመሪያው color ነው እንዳልኳችሁ።
Color ብቻ ነው። ይሄኛው ደግሞ gradient የሚለው color mix፣ ሁለት color በአንድ ላይ ማለት ነው፣ በማደባለቅ ነው የሚሰራው። Texture የሚል አለ ደግሞ፣ እሱ ደግሞ background ላይ እነዚህ አይነት text ኦችን ለማስገባት ነው። አሁን የሙሉ detail ኡ እንድታውቁ ነው እንጂ መለስ ብዬ አሳያችኋለሁ። አይ አልተመቸንም ካላችሁ ደግሞ እንደዚህ አድርጋችሁ አውጥታችሁ delete ትሉና ጋለሪ ላይ add gallery ላይ ትሉና የምትፈልጉትን ፎቶ ታመጣላችሁ ማለት ነው። ፎቶውን ታመጡና ማስገባት ትችላላችሁ። ለምሳሌ እዚህ ገባና የምፈልገውን ፎቶ ይሄን አረኩኝ ያንኛው ጋር ለማመሳሰል ማለት ነው። ከዛ እንደዚህ ካረኩ በኋላ ወደ ውስጥ ማስገባት ይኖርብኛል። ቅድም እንዳልኳችሁ ይሄን ነክቼ ከዛ move down እለዋለሁ። ደጋግማችሁ ንኩት ወደ ውስጥ እስከሚገባ ድረስ ፎቶው እንዳይከለለው። በቃ ይሄ ነው አይደል የሰራነው። ዶላር ስንት ገባ ብለን የሰራነው። እስኪ ያንኛው ጋር እናመሳስለው። ይሄ ነው። ከዛ ከዚህ ጀርባ አሁን ደግሞ ትንሽ ይሄ ጀርባው እንደምትመለከቱት ከኔ ጀርባ ይሄ ያው ደግሞ የዶላር ደመቅ ያለ የዶላር ምልክት እናድርግበት። ስለዚህ add photo የሚለውን ነክተን አሁንም የዶላር ፎቶ እኔ ያወረድኩት ስላለኝ ነው። እናንተ ጎግል ላይ እያወረዳችሁ ስልካችሁ ላይ ማስቀመጥ ይኖርባችኋል። ይህ ዶላር ብዙ አይነት አለ። ይሄ አሁን ድምቅ ያለው መጀመሪያ ያረኩት ይሄን ስለነበር ይሄ ነው አይደል? ስለዚህ ይሄን እንደዚህ እናደርግና ምን ብያችኋለሁ? ወደ ውስጥ ለማስገባት ይችን ነው የምትጠቀሙት ብያችኋለሁ። ይችን ትነኩና move down የምትለዋን ብዙ ጊዜ ደጋግማችሁ ወደ ውስጥ እስከሚገባ ትነኩታላችሁ። አያችሁት? ከዛ እዛች ክፍተት ደግሞ ካለች እንደዚህ እያደረጋችሁ ታስተካክላላችሁ ማለት ነው። የዶላር ዋጋ ዶላር ስንት ገባ ብዬ ጻፍኩኝ። ይሄ ነው በቃ፣ ሌላ ምን የተለየ ነገር አለ? ከዛ save ስታደርጉ አንዴ በሁለት አማራጭ ማድረግ ትችላላችሁ። ለምሳሌ እንደ ይሄኛውን ወዳችሁ save ላድርገውና ደግሞ እንደ አማራጭ ልጨምርበት ካላችሁ ይችን ስነኳት download ይሆናል፣ ምንም ሳይበላሽ ማለት ነው። አሁን download ሆኗል። ይሄ ግን እዚሁ ሳለ ሀሳብ መቀየር ከፈለጋችሁ ደግሞ እየነካካችሁ ሀሳብ መቀየር ትችላላችሁ። አሁን ይሄ ሙሉ በሙሉ የሰራሁት ይሄ ነው። በቃ ምን የተለየ ነገር አለ? ይሄ እያችሁ የተለየው ይሄ ነው። የህዳር 7 ቀን 2017 የውጭ ምንዛሬ ተመን የሚለው ነው። እሱንም ማስገባት እችላለሁ። ይሄ በቃ ይሄን አስገባሁኝ። ይሄ አሁን ትንሽ ቦታ ስለሆነ የሚፈልገው በቀጭኑ አደርገዋለሁ ጽሁፉን ማለት ነው። እንደዚህ አድርጌ color ኡን ምንድነው የተጠቀምኩት? በቃ ይሄ ነው የራሱ ነው። ይሄ ነው እንግዲህ thumbnail አሰራር ጓደኞቼ። ከዚህ በላይ ለምንም ልረዳችሁ አልችልም። እንግዲህ በቀጣይ ደግሞ ይሰራልን የምትሉትን የሚያስቸግራችሁ ነገር በ comment አሳውቁ። ይህ ሁለተኛው ቻናል ለእናንተ እንዲጠቅም ታሳቢ አድርጌ ነው እንጂ ምንም እየሰራሁበት አይደለም። ስጨርሱ download በሉት ወይም right ብላችሁ ውጡና ወይ download ወይ share የሚለውን ነክታችሁ በሁለት አማራጭ ከዛ save የሚለው ላይ አለ፣ save to gallery የሚለው አለ። ሁለተኛውን ነክታችሁ ወደ gallery save ሆነ ማለት ነው። ጨረሳችሁ ጓደኞች። ጋለሪ ላይ ገብታችሁ አሁን ይሄ ነው አሁን የሰራነው ማለት ነው። ይሄ ነው የሰራነው በትክክል። እናንተ በምትፈልጉት መንገድ በተለያየ ዘርፍ መስራት ትችላላችሁ። እንግዲህ ይሄ ነው ጓደኞቼ። የመጀመሪያው comment ላይ የ PixelLab ን ትክክለኛ እንዲታወርዱ app ኡን link አስቀምጣለሁ ማለት ነው። Like እያረጋችሁ የምታዩ በሙሉ አሁን like ብዙ እያረጋችሁ አይደለም። በቀጣይ ደግሞ ጠቃሚ ነገር እንደዚሁ ስለ ዩቲዩብ ማመጣላችሁ ይሆናል። የተለያዩ ሀሳቦችን እንዴት እይታችሁ መጨመር እንደምትችሉ ምናምን የተለያዩ ሚስጥሮችን የማቀርብ ይሆናል። Subscribe አድርጋችሁ ጠብቁ። በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ ጓደኞቼ። ቻው።